ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬም እንደተለመደው ወደ እናንተ ከሀገር ቤትና ከባህር ማዶ የተሰሙ ስፖርት ዜናዎች ላደርስ መጥቻለሁ። አብራችሁን ቆዩ። በዛሬ ቆይቴ ከማሰማችሁ መረጃዎች መካከል በዋነኝነት ከሀገር ቤት ዛሬ በሚጀምረው የፓሪስ ኦሎምፒክ አገራችንን የሚወክሉ አትሌቲክስ ተወዳዳሪዎች መቼ ውድድራቸውን ይጀምራሉ የሚለውን፣ ከባህር ማዶ ደግሞ በቀይ ሰይጣናቱ ሲፈለግ የነበረው ኑሴር ማዝራዊ ዌስትሃምን ለመቀላቀል መስማማቱን፣ ማንቸስተር ዩናይትዶች ተጨማሪ ዝውውር ለማድረግ ሰባት ተጫዋቾች ለመሸጥ መዘጋጀታቸውን፣ አርሰናሎች ፊታቸውን ወደ ፋቢያን ሩይዝ አዙረው ተጫዋቹን ለማስፈረም እየተንቀሳቀሱ መሆኑን፣ ኢቫን ቶኒ ቶትናምን የመቀላቀል ፍላጎት እንዳለ መግለጹን፣ እነዚህና ሌሎችን በቆይታ የምነግራችሁ ይሆናል። ከእናንተ የሚጠበቀው ይህንን ቻናል subscribe፣ like፣ share በማድረግ አብራችሁን መቆየት ብቻ ነው። በመጀመሪያም ከሀገር ቤት ከተገኙ መረጃዎች ሲጀምር ሀገራችን ኢትዮጵያ የምትሳተፍበት የፓሪስ ኦሎምፒክ የምናገኝ ይሆናል። ዛሬ በይፋ ይከፈታል የፓሪስ ኦሎምፒክ። የፓሪስ ኦሎምፒክ ዛሬ በይፋ ሲከፈት በጣም የሚጠበቀው ደግሞ መክፈቻው ነው። መክፈቻው ከሜዳ ርቆ ወደ ውጭ ወጥቷልና በጎዳኖች ላይ ነው፣ በጀልባ ታጅቦ ምናምን ነው መክፈቻው የሚደረገውና በመክፈቻውም ታዋቂው ዘፋኝ ስኖፕ ዶጊ ተገኝቶ ውድድሩን መክፈቻውን ያደምቀዋል ተብሎ ይጠበቃል ማለት ነው። እና የእኛ አትሌቶች ደግሞ የመጀመሪያው ልኡካን ትናንት ሌሊት መግባቱ ይታወቃል። ዛሬ ደግሞ በሯል። የአትሌቲክስ ፌዴሬሽኑ ሁለተኛው ልኡካን ማለት ነው። የአትሌቶቻችን በቀጣይ ሐሙስ ነው ውድድሮቻቸውን የሚጀምሩት። ሐምሌ 25 ነው መጀመር የሚደረገው የአትሌቲክስ ውድድሮች። በዛም በሐምሌ 26 ነው አርብ ዕለታ፣ የቀጣይ ሳምንት አርብ ነው የእኛ አትሌቶች የሚጀምሩት። በዛም ጊዜ የሴቶች 5000 ሜትር ሩጫ ማጣሪያ፣ የሴቶች 800 ሜትር ማጣሪያ፣ የወንዶች 1500 ሜትር ማጣሪያ እና የወንዶች ተጠባቂ 10,000 ሜትር ሩጫ ፍጻሜ ውድድር ይጠበቃሉ። እንግዲህ ሀገራችን ኢትዮጵያ በ5000 ሜትር የሴቶች ማጣሪያ በጉዳፍ ጸጋዬ፣ መዲና ኢሳ፣ እጅጋየሁ ኃይሌና ፍቅረ ወይን ኃይሌ ትወከላለች። ውድድሩም ምሽት 1 ሰዓት ከ10 ይደረጋል። ሐምሌ 26 አርብ ቀን ማለት ነው። በ800 ሜትር የሴቶች ማጣሪያ ደግሞ በጽጌ ዱጉማ፣ ሀብታሙ አለሙ፣ ወርቅነሽ መለሰና ንግስት ትወከላለች። ውድድሩም ሐምሌ 26 ምሽት 2 ሰዓት ከ45 ይካሄዳል። በ1500 ሜትር የወንዶች ማጣሪያ በአብዲሳ ፈይሳ፣ ኤርሚያስ ግርማና ሰለሞን ተፈራ ትወክላለች። ውድድሩም ሐምሌ 26 ከቀኑ 6 ሰዓት ይከናወናል። ሌላኛው ሐምሌ 26 ምሽት ላይ 4 ሰዓት ከ20 ሲል የሚደረገው ተጠባቂው የ10,000 ሜትር የወንዶች ፍጻሜ ነው። በዮሚፍ ቀጀልቻ፣ በበሬው አረጋዊ፣ በቢኒያም መሀሪና በተጠባባቂነት በተያዘው ሰለሞን ባረጋ ትወከላለች ኢትዮጵያ። ሰለሞን ባረጋ በዚህ ውድድር ተጠባባቂነት የተያዘው 5000 ሜትር ውድድር ከፊቱ ስለሚጠብቀው ነው። ሌላኛው ከሀገር ቤት የተገኘው መረጃችን ሀዲያ ሆሳዕና የአሰልጣኙን ውል አራዝሟል። በ2016 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ስምንተኛ ደረጃ ላይ ይዞ ያጠናቀቀው ሀዲያ ሆሳዕና የአሰልጣኙ ግርማ ታደሰን ውል በማደስ ቀዳሚ ስራውን ጀምሯል። አሰልጣኙም ያደሱት ውል በነበሮቹ ቤት ለአንድ ዓመት ያቆያቸዋል። ኢትዮጵያ ቡና ዝግጅት የሚጀምርበት ቀን ታውቋል። የኢትዮጵያ ዋንጫ አሸናፊ በመሆን በካፍ ኮንፌዴሬሽን ዋንጫ ኢትዮጵያ የሚወክለው ኢትዮጵያ ቡና በቅድመ ማጣሪያ መርሃ ግብር ከኬንያ ፖሊስ የቅድመ ውድድር ዝግጅቱን መቼና የት እንደሚጀምር ታውቋል። ቡናማዎቹ በሐምሌ 21 ወደ አዳማ በማምራት በአቤል ገስታውስ ማረፊያቸውን አድርገው በንጋታው ሐምሌ 22 በይፋ ልምምዳቸውን የሚጀምሩ ይሆናል።
አሁን ደግሞ ከባህር ማዶ ወደ ተገኙ መረጃዎች ስንሻገር በመጀመሪያ የምናገኘው ዌስትሃም ኑሴር ማዝራዊን ለማስፈረም መስማማቱን ነው። የእንግሊዝ ፕሪሚየር ሊግ ቡድን የሆነው ዌስትሃም ዩናይትድ የባየር ሙኒክ የመስመር ተከላካይ ኑሴር ማዝራዊን ለማስፈረም ከስምምነት ደርሷል። መዶሻዎቹ ለሞሮካዊ international የ16 ሚሊዮን ዩሮ ቋሚ ክፍያና 3.5 ሚሊዮን ዩሮ ተጨማሪ ክፍያ ለመክፈል ከባየር ሙኒክ ጋር ከስምምነት መድረሳቸው ታውቋል። እንደሚታወቀው ተጫዋቹ በዌስትሃም ዩናይትድ ብቻ ሳይሆን በጥብቅ በማንቸስተር ዩናይትድም እየተፈለገ ነበር። አሁን ላይ ግን መዶሻዎቹ ቀይ ሰይጣናቱን በልተው በመገኘት ዝውውሩን ለማጠናቀቅ ተስማምተዋል። ክሪስታል ፓላስ ለእስማኤል ሳር ያቀረበው ጥያቄ በማርሴይ ተቀባይነት አግኝቷል። በአሰልጣኝ ኦሊቨር ግላዘር የሚመራው ክሪስታል ፓላስ ሴኔጋላዊውን የፊት መስመር ተጫዋች እስማኤል ሳር ለማስፈረም ከማርሴይ ጋር መስማማታቸው ተገልጿል። ክሪስታል ፓላስ ተጫዋቹን ለማስፈረም ያቀረበው 15 ሚሊዮን የዝውውር ሂሳብ በማርሴይ ተቀባይነት አግኝተዋል። ተጫዋቹ ከፓላስ ጋር በግል መስማማቱን በትናንቱ ዜና የነገርኳችሁ ሲሆን በቀጣይ የሕክምና ምርመራውን ያደርጋል ተብሎም ይጠበቃል። መድፈኞቹ ፋቢያን ሩይዝን ለማስፈረም እየተንቀሳቀሱ ነው። የሰሜን ለንደን ክለብ የሆነው አርሰናል ስፔናዊ የመሃል ሜዳ ተጫዋች ፋቢያን ሩይዝን ለማስፈረም ከተጫዋቹ ቡድን ፒኤስጂ ጋር ንግግር ጀምረዋል። መድፈኞቹ የሪካርዶ ካላፊዮሪን ዝውውር ካጠናቀቁ በኋላ ፊታቸውን ወደ ሌላ ዝውውር አዙረው ፋቢያን ሩይዝን ለማስፈረም እየሰሩ ይገኛል። ተጫዋቹ በ2024 የአውሮፓ ዋንጫ ከሀገሩ ስፔን ጋር ድንቅ ጊዜ እንዳሳለፈ አይዘነጋም። በዚህም በአርሴናሎች አይን ውስጥ ገብቷል። ኢቫን ቶኒ ስፐርስን የመቀላቀል ፍላጎት እንዳለው ገልጿል። እንግሊዛዊ አጥቂ ኢቫን ቶኒ በዚህ የክረምት ዝውውር መስኮት በብዙ ክለቦች የተፈለገ ቢሆንም ተጫዋቹ ቶትናም ሆትስፐርስን ለመቀላቀል ፍላጎት እንዳለው ቶክ ስፖርትስ ገልጸዋል። አጥቂው ከሚፈልጉት ክለቦች መካከል በዋነኝነት አርሰናል፣ ቸልሲ እና ማንቸስተር ዩናይትድ መሆናቸው ይታወቃል። ቀይ ሰይጣናቱ ወደ ሰባት የሚጠጉ ተጫዋቾችን ለመሸጥ ተዘጋጅተዋል። በዚህ የዝውውር መስኮት ሁለት ተጫዋቾችን ያስፈረመው ማንቸስተር ዩናይትድ ተጨማሪ ተጫዋቾችን ወደ ቡድኑ ለመቀላቀል የገንዘብ ድጋፍ ለማግኘት ሰባት ተጫዋቾችን ለመሸጥ ተዘጋጅቷል። ዩናይትዶችም ለመሸጥ ያሰቧቸው ተጫዋቾች አሮን ዋን ቢሳካ፣ ቪክቶር ሊንድሎፍ፣ ስኮት ማክቶሚናይ፣ ሳንቾ፣ አንቶኒ፣ ሃሪ ማጉዌር እና ክርስቲያን ኤሪክሰን ናቸው። በአሰልጣኝ ሾን ዳይች የሚመሩት ኤቨርተኖች እንግሊዛዊውን የአማካኝ ተከላካይ ከማንቸስተር ሲቲ በውሰት ለማስፈረም ይፈልጋሉ። ተጫዋቹ በ2022 ከአዲስ ማንቸስተር ሲቲ ከተቀላቀለ በኋላ በሲቲ ቤት የተጠበቀውን ነገር አለማድረግን ተከትሎ ሲቲዎች ለዌስትሃም በውሰት ሰጥተውታል። ሆኖም ግን በመድፈኞቹ ቤትም ያን እምብዛም የሚባል ጊዜ እያሳለፈ ባለመሆኑ ኤቨርተኖች ደግሞ ዳግም ይህን ተጫዋች በውሰት ወስደው ለመሞከር ማቀዳቸውም ተዘግቧል። ፒኤስጂ ጆዋ ኔቬዝን ለማስፈረም ተቃርቧል። በዚህ የክረምት ዝውውር ወሳኝ ተጫዋቻቸውን ኪሊያን ምባፔን በነፃ ያጣው ፒኤስጂ የቤኔፊካውን ተጫዋች ጆዋ ኔቬዝን ለማስፈረም መቃረቡ ተገልጿል። የፈረንሳዩ ኃያል ክለብ ፒኤስጂ በ70 ሚሊዮን ዩሮ ክፍያና ለቤኔፊካ የራሱን ተጫዋች ሪናቶ ሳንቼዝን ባቀረቡት ገንዘብ ላይ ጨምረው ለማስፈረም ተቃርበዋል። ፉልሃም የስፐርሱን ተጫዋች አስፈርሟል። የእንግሊዝ ቡድን የሆነው ፉልሃም የቶትናም ሆትስፐርስ አማካይ ራያን ሴሴኞንን በ2 ዓመት በሚቆይ ኮንትራት አስፈርሟል። እንደተገለጸውም በውሉ ላይ ለተጨማሪ ዓመት ማስፈረም የሚቻል አማራጭ ተካቷል። ፉልሃሞች በተመሳሳይ የአርሰናል ስሚዝ ሮውን ዝውውር ለመጨረስ ከአርሴናል ጋር በጥብቅ ንግግር እያደረጉና ዝውውሩን ለመጨረስ እጅጉን እየሰሩ መሆኑን ተዘግቧል። ዩናይትዶች ተጫዋቻቸውን በውሰት ሊሰጡ ነው። በአሰልጣኝ ኤሪክ ተን ሃግ የሚመሩት ማንቸስተር ዩናይትዶች ሃኒባል መጅሪብን በውሰት ለሬንጀርሱ ክለብ ሊሰጡ መሆኑ ተገልጿል። ተጫዋቹ በግሉም ከስኮትላንዱ ክለብ ጋር ንግግር እያደረገ ይገኛል። ኢንተር ሚላን ኪዊርን ለማስፈረም ጥያቄ ሊያቀርቡ ነው። የጣሊያን ቡድን የሆነው ኢንተር ሚላን የአርሰናልን ተከላካይ ጃኮብ ኪዊርን ለማስፈረም ለመድፈኞቹ ጥያቄ ሊያቀርቡ መሆኑ ተገልጿል። መድፈኞቹ ኪዊርን ለመልቀቅ ፈቃደኞች ናቸው። ምክንያቱም አርሰናሎች የመስመር ስፍራ ተከላካይ የሆነው ሪካርዶ ካላፊዮሪን ዝውውር ስላጠናቀቁ። እንግዲህ እንደሚታወቀው ማይክል አርቴታን ብለውታል። በጣም ሲፈልጉት የነበረው ሪካርዶ ካላፊዮሪ የመስመር ተከላካይ fullback ኡን ማስፈረማቸውን ተከትሎ ጃኮብ ኪዊር ለዚያም ተቀያሪ ነበር የሚቀመጠው። አሁን ግን አዲስ ተጫዋች መምጣት ተከትሎ ተጫዋቹም በተቀያሪ ወንበር ከመቀመጥ ይልቅ ወደ ሌላ ክለብ አምርቶ በቋሚነት እድል ተሰጥቶት መጫወትን እንደሚመርጥም ብዙ የእንግሊዝ ሚዲያዎች እየዘገቡ እንደሆነ ይታወሳል። እና አሁን ደግሞ ተጫዋቹ ማረፊያው ኢንተር ሚላን ሊሆን ይችላል ተብሎ እየጠበቀ ነው እና ኢንተር ሚላን ተጫዋቹን ለማስፈረም እጅጉን እየተንቀሳቀሰ ነው። የዚህ ዓመት የስኩዴቶ ክብር አሸናፊው ኢንተር ሚላንም ተጫዋቹን ለማስፈረም የሚያቀርበው ጥያቄ በአርሰናል ቤት ተቀባይነት አግኝቶ ተጫዋቹን ለማስፈረም አረንጓዴ መብራት ይሰጣቸዋል ተብሎም እየተጠበቀ እንደሚገኝ ነው እንግዲህ ዘገባዎች ያመላከቱት። ማንቼዎች አሮን ዋን ቢሳካን በኢንተር ሚላን ተጫዋች ሊቀያየሩ ነው። ቅድም በነገርኳችሁ መረጃ መሰረት ማንቸስተር ዩናይትዶች በዚህ የዝውውር መስኮት ሰባት ተጫዋቾች ለመሸጥ ካሰቧቸው ተጫዋቾች መካከል አሮን ዋን ቢሳካ አንዱ ነው። ይሄ የ fullback ተጫዋች ቀይ ሰይጣናቱም ከኢንተር ሚላን ጋር አሮን ዋን ቢሳካ በዴንዘል ዱምፍሪስ ለመቀየር ፍላጎት አላቸው ሲል ዘ አትሌቲክስ ዘግቧል። እንግዲህ ቅድም እንደነገርኳችሁ ነው ማንቸስተር ዩናይትድ ቀጣይ ዝውውሮች ለማካሄድ የገንዘብ ድጋፍ ለማግኘት ተጨማሪ ተጫዋቾች ሊሸጥ ነው። ሰባት ተጫዋቾች ሊሸጥ ነው እና ከተካተቱ ሰባት ተጫዋቾች መካከል fullback ኡ አሮን ዋን ቢሳካ ይገኝበታል። አሮን ዋን ቢሳካን ከብር ጋር በዱምፍሪዝ ለመቀየር ማሰባቸው ነው። ዱምፍሪዝ እንግዲህ ኒዘርላንዳዊ በአውሮፓ ዋንጫም ተመልክተነዋል። አሪፍ ጊዜን አሳልፏል እና ኢንተር ሚላንም ተጫዋቹ አሁን በዚህ ዓመት ኢንተር ሚላን ዋንጫ ሲያሻካም የበኩል ሚና ተጫውቷልና ማንቸስተር ዩናይትዶችም ይህ ዝውውር እንደሚሳካ ተስፋ አድርገዋል። አሁን ደግሞ ከዝውውሩ ውጪ ወዳሉ መረጃዎች ስናልፍ ዛሬ የሚደረጉ ተጠባቂ የአቋም መፈተሻ ጨዋታዎችን የምናገኝ ይሆናል። በዚህም መሰረት ምሽት 12 ሰዓት ላይ ኑረምበርግ ከዩቬንቶስ፣ ምሽት 2 ሰዓት ላይ ደግሞ ሮት ዊስ ሂንስ ከባየር ሌቨርኩሰን እና ሌሊት 8 ሰዓት ተኩል በአሜሪካ ሊቨርፑል ከሪያል ቤቲስ እንደሚጫወቱ ይሆናል። ትክክለኛውን ተጫዋች እስከምናገኝ እየጠበቅን ነው ይላል አዲሱ የሊቬ አሰልጣኝ አርኔ ስሎት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ተጫዋች ለማስፈረም ትክክለኛ ተጫዋች እየፈለገ መሆኑን ገልጸዋል። በዝውውር መስኮቱ እስካሁን ምንም ተጫዋች ያላስፈረመው አሰልጣኝ አርኔ ስሎት በዝውውር መስኮቱ መጨረሻ ዝውውሮች እንደሚፈጽሙ ተናግረዋል። የሊቨርፑል ደረጃ ትልቅ በመሆኑ ጥራት ያላቸው ተጫዋቾች አፈላልገን ማግኘት አስቸጋሪ ነው ያሉት አሰልጣኝ አርኔ ስሎት ቢሆንም ቡድኑ በሁሉም ቦታዎች ለማጠናከር እየጣርን ነው ብለዋል። አሁንም በጣም ጥሩ ቡድን ነው ያለን። በቀጣይ የምናልመው ነገር ለማሳካት ተጫዋቾች ባናስፈርምም ያለን ስብስብ ከበቂ በላይ ነው። በቀጣይ ወር ምንም ተጫዋች ካላስፈረምን የሚገርም ይሆናል ሲሉ ተናግረዋል። አዲሱ የቀያዮቹ አለቃ። የፈረንሳዩ ክለብ ሊፈርስ መሆኑ ተገለጸ። በጣም አነጋጋሪ መረጃ ነው፣ ተከተሉ። በፈረንሳይ ሁለተኛ ሊግ የሚወዳደረው ቦርዶ በፈረንሳይ እግር ኳስ ሊጎች መወዳደር የሚያስችለውን ፍቃድ ማደስ እንደማይፈልግ ለፈረንሳይ እግር ኳስ ማህበር ማሳወቁ ተገልጿል። የስድስት ጊዜ የፈረንሳይ ሊግ ሻምፒዮኑ ቦርዶ በገጠመው ከፍተኛ የገንዘብ ችግር ምክንያት ወደ ፈረንሳይ ሶስተኛ ሊግ ለመውረድ በመገደዱ ምክንያት ላለመቀጠል መወሰኑ ተነግሯል። ከሳምንት በፊት በሊቨርፑል ባለቤትነት ሊያዝ የነበረው ክለቡ FSG ወይም የሊቨርፑል ባለቤት ግዢውን ማቋረጣቸውን ተከትሎ ወደ ፈረንሳይ ሶስተኛ ሊግ ወርዷል። አሁን ላይ ክለቡ ፍቃዱ እንደማያድስና ተጫዋቹ ውላቸው እንደሚያቋርጥ የልምምድ ማዕከላቸውም እንደሚዘጋ ባወጣው መግለጫ ክለቡ አረጋግጧል። የቪኒሺየስ ጁኒየር ደግ ተግባር። የሪያል ማድሪድ ተጫዋች ቪኒሺየስ ጁኒየር ባለፈው ዓመት ለፋውንዴሽኑ 1.3 ሚሊዮን ዩሮ በመለገስ በቀጥታ 3500 ህጻናት ተጠቃሚ አድርጓል። እንግዲህ ተጫዋቹ ቪኒሺየስ ጁኒየር የበጎ አድራጎት ስራዎች ይሰራል። በዚህም ዓመት ኤደር ሚሊታውን፣ ካማቪንጋን አሰባስቦ የተለያዩ ጨረቶችን እያካሄደ ህጻናትን ሲረዳ ነበር በሀገሩ የሚገኝ ብራዚላዊ እና በዚህም ደግሞ የባላንዶር ሶክራቴስ የበጎ አድራጎት ተጫዋቾች የሚሰሩት ተሸልሞ ነበር ባለፈው ዓመት አይዘነጋም። እና ቪኒ ጁኒየር 1.3 ሚሊዮን ዩሮ በባለፈው ዓመት በመለገስ 3500 ህጻናት በቀጥታ ተጠቃሚ እንዲሆኑም አድርጓል። በመጨረሻም አንድ አስገራሚ ነገር ልንገራችሁ። ሁሉም የላሚን ያማል ንብረቶች በእናቱ ስም የተመዘገቡ ሲሆን የሚከፈለው ረብጣ ገንዘብ በእናቱ አካውንት ነው የሚገባው። የ17 ዓመቱ ወጣት እድሜ ገና ቢሆንም የ22 ዓመትም ፍቅረኛ አለችው። እንግዲህ ዜናዎቼ እስካሁን የተከታተላችሁት ይመስል ነበር። ስለ ዜናዎቼ፣ ስለ ዜና አቀራረቤ ያላችሁን ሀሳብ አስተያየት በ comment አስፍሩልኝ፣ አነበዋለሁ። እናንተም ይሄን channel subscribe በማድረግ መረጃዎችን አግኙ። አንድ subscriber ለእኔ ከፍተኛ ሞራል ስለሚሰጠኝ አደራ አደራ ቻናሉን subscribe አድርጉ። በቀጣይ እስከምንገናኝ ሰላም።